بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد الأمين وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، ውድ ኢማን ወንድም እህቶቼ፣ አባት እናቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንግዲህ አሁን የምንማማርባቸው ርዕሶች መካከል ዛሬ ደግሞ ይዤላችሁ የቀረብኩት ስለ አሕካም ኒካህ ወጠላቅ ወልዒዳ የሚል ይሆናል። ጋብቻ፣ ፍችና ከሱ ጋር ተዛማጅነት ያላቸው ዒዳና የመሳሰሉት ጉዳዮችን የምንማማርበትና የምንተዋወስበት ነው። ሸሪዓችን እንግዲህ ያስቀረው ነገር የለም። አላህ ስብሓነሁ ወተዓላ ማ ፈረጥና ፊል ኪታብ من شيء ብሏል። ቁርአንንም تبيانا لكل شيء ለሁሉም ነገር ማብራሪያ አድርጎ እንዳወረደው ተናግሯል جل في علاه። በዚህ መሰረት በህይወታችን ውስጥ በጣም ብዙ የምንዳስሳቸው ነገሮች አሉ። በህይወታችን ውስጥ የሚያልፉ እነዛን ነገሮች ሁሉ ሸሪዓ ደንግጎ አስቀምጦ አልፏል። መልካሙንም ይሁን መጥፎውንም፣ የሚሆነውንም ማይሆነውንም ማለት ነው። በእያንዳንዱ ድንጋጌ ስርና ውስጥ አላህ ስብሓነሁ ወተዓላ የእሱን መመሪያ ተግባራዊ የምናደርግበትን አጋጣሚ አመቻችቶልናል። ሐላል የሆኑ ነገሮች አሉ፣ መጠቀም እንችላለን። ሐራም የሆኑ ነገሮች አሉ፣ መራቅ ይገባናል። ግዴታ የሆኑ ነገሮች አሉ፣ መፈጸምና መተግበር ይገባናል። የተከለከሉ ነገሮች አሉ፣ መራቅና ያንን ነገር መተው ይኖርብናል። ሱና የሚባሉ ነገሮች አሉ። እነዚህ መስራቱ አጅር የሚያስገኝ በጣም ተመራጭ ተግባር ነው የሚሆነው። መክሩህ የሚባሉ ነገሮች አሉ። እነዚህ የተጠሉ የሆኑና ከመስራቱ ይልቅ መተው የተሻሉ የሆኑ፣ መስራታቸው ጥሩ የማይባሉ ተግባራቶች ይሆናሉ። እንግዲህ ሸሪዓችን ይህን ሁሉ ደንግጓል፣ አብራርቷል፣ አስቀምጧል። የእኛ ድርሻና ፈንታ በትክክል ሸሪዓውን ለማወቅ መታገል፣ መጣር፣ መልፋት፣ መማር፣ ከዛ በኋላ ያወቅነውን በተቻለ መጠን ወደ ተግባር ለመለወጥ መታገል፣ መሞከር ነው የሚኖርብን ማለት ነው። ሸሪዓችን ከዳሰሳቸው ወሳኝ ማህበራዊ ጉዳዮች መካከል ጋብቻ ይገኛል። ጋብቻ እንግዲህ ተራ ነገር አይደለም። ጋብቻ በጣም ትልቅ ቦታ ያለው ነው በሰው ልጅ ህይወት ውስጥ። በእያንዳንዱ የእድሜ ክልል ህይወት ውስጥ ከሚሻገርባቸው መርሐላዎች ነው። ስለዚህ ሸሪዓችን ስርዓት አበጅቶለታል፣ ደንግጎለታል። ክልክል የሆኑ፣ የተፈቀዱ፣ ያልተፈቀዱ ነገሮች አሉት ውስጡ። እነዚህን አብረን የምንማማር ይሆናል ቢኢዝኒላሂ ተባረከ ወተዓላ። ስለዚህ በመጀመሪያ ደረጃ ኒካህ ምንድን ነው የሚለውን እንመልከት። النكاح لغة الضم والجمع والتداخل። ኒካህ የሚባለው የጋብቻ ውል ማለት ነው። እንግዲህ እንደሚታወቀው ኒካህ ማለት መጣመር፣ መሰብሰብ፣ አንዱ በአንዱ ስር መካተት ማለት ነው። ተናካሐት አልአሽጃር ይባላል። ዛፎች ተጣምረው አንድ ላይ ሲጓዙ ተናካሐት ወይም ተጠላልፈው እንደዚህ ሲበቅሉና ሲያድጉ ተናካሐት አልአሽጃር ይባላል። ያኒ ተቃቀቡ፣ ተያያዙ፣ አንዱ በአንዱ ውስጥ ተካተተ ማለት ነው፣ ተጠላለፈ ማለት ነው። ሸርዓን ኒካህ የሚባለው ምንድን ነው? የጋብቻ ውል ማለት ነው። ማብራሪያውን ስናይ ምን ይላሉ? عقد يتضمن إباحة استمتاع كل من الزوجين بالآخر على الوجه المشروع። ኒካህ የሚባለው ምንድን ነው? እሱ ውል ነው፣ የጋብቻ ውል ነው። ከውል አይነቶች ይመደባል። ይሄ ውል ምንድን ነው ያቀፈው ከተባለ ሁለቱ የትዳር ባላጋሮች፣ ሁለቱም ጾታዎች አንዱ ከሌላው ጋር በነፃነት ሸሪዓው በፈቀደው መልኩ አንዱ በሌላው መርካት እንዲችል የሚያመቻች የውል ሂደት ነው። ይሄ ውል አንዱ ከሌላው ጋር በትክክል ተቃራኒ ጾታዎች ወንዱና ሴቷ አንድ ላይ ሆነው አንዱ በሌላው ሸሪዓ በሚፈቅደው መልኩ መርካት እንዲችሉ፣ አብረው በጋራ መኖር እንዲችሉ የሚደረግ የውል አይነት ነው። መሽሩዕ ነው እንግዲህ፣ የተደነገገ ነገር ነው ሸርዓን። ለዚህም ማስረጃ ቁርአን፣ ሐዲስና ኢጅማዕ ነው። በቁርአን ላይ አላህ ስብሓነሁ ወተዓላ እንግዲህ ብዙ በርካታ አንቀጾች ጋብቻ የተደነገገ ያለ መሆኑን የሚያመለክቱ ማስረጃዎች በርካታ ናቸው። ሚንሃ ቀውሉሁ ተዓላ ፈንኪሑ ማ ጣበ ለኩም ሚነ ኒሳእ፣ ከሴቶች አግቡ ይላል አላህ ዐዘ ወጀል፣ መስና ወሱላሳ ወሩባዕ፣ ሁለት ሶስትና አራት አግቡ አለ። ፈኢን ኺፍቱም አላ ተዕዲሉ፣ ሚዛናዊ አድርጋችሁ ማስተዳደር የምትፈሩ ከሆነ ፈዋሒደተን አንድ ብቻ በአንድ ተብቃቁ ይላል አላህ ስብሓነሁ ወተዓላ። እንግዲህ እዚህ ቦታ ላይ ማዘዙን የምናየው አግቡ ብሎ አዟል። ትዕዛዙ እዚህ ጋር ግዴታነትን ነው የሚያመለክተው ወይስ ሙስተሐብ ነው የመሳሰሉት ለዑለማዎች ዘንድ ብዙ አይነት ሀሳብና ቀውል አለ። ዞሮ ዞሮ ግን ማግባት ወሳኝ ነገር አስፈላጊ ነገር እንደሆነ የሚያስረዳ ነው። وقال تعالى وأنكحوا الأيامى منكم والصالحين من عبادكم وإمائكم ከባሮቻችሁና ከአገልጋዮቻችሁ ከወንዶችም ከሴቶችም ያላገቡ ወንዶችንና ሴቶችን አጋቡ ይላል አላህ ስብሓነሁ ወተዓላ። እንግዲህ የመጀመሪያው ወንዶችን ነው የሚመለከተው አግቡ ነው። ይህኛው ሁለተኛው አንቀጽ ደግሞ የቤተሰብ የሴቷ የቤተሰብ ተጠሪዎችና ኃላፊዎችን አባቷ፣ ወንድሟ፣ አጎቷና የመሳሰሉትን ይመለከታል። ዳሯቸው መጋባት የሚፈልጉ ሁለት ተቃራኒ ጾታዎች በሐላል በሆነ መልኩ አግባብ ባለው መልኩ በሚመጡ ጊዜ አይታችሁ አመዛዝናችሁ ዳሯቸው ልድሯቸው ይገባል እያለ ነው ማለት ነው አላህ ስብሓነሁ ወተዓላ። ይህ እንግዲህ ቁርአናዊ ማስረጃዎች እነዚህና በርካታ ማስረጃዎች አሉ። ሚንሃ ሐዲስ ነው። ሚን አልአሐዲስ በርካታ አሁንም ሐዲሶች አሉ። ከነዛ መካከል ሐዲስ ዓብዱላህ እብን መስዑድ ረዲየላሁ ዐንሁ ነው። ቡኻሪና ሙስሊም በዘገቡት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ባአ ከእናንተ መካከል የባአ አቅም ያለው ያግባ። ባአ ምንድን ነው? ቃለ አልዑለማ አልባአቱ አኒካሑ ወተዘውጅ፣ ማግባት ጋብቻን፣ ያኒ ወልመቅሱድ ሁና ተካሊፉ الزواج ወሙእነተ ወሙአነሁ ይላሉ። ያኒ የጋብቻንና የጋብቻ ጣጣን ኃላፊነት መሸከም የሚችል ካለ በወጪም ይሁን ከሴትየዋን ሚስቱን ባለቤቱን በማስተዳደርም ይሁን ጾታዊ ግንኙነትም ይሁን ሌሎችንም እንደዚህ ነገሮች ያካታል። የነዚህ አቅምና ችሎታ ያለው ያግባ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ፈኢነሁ አገዱ ሊልበሰር ወአሕሰኑ ሊልፈርጅ፣ ጋብቻ እኮ አይንን ለመስበር አይንን ባዕድ አካሎችን ከማየት ለመስበርና ለመሰብሰብና ሀፍረተ ገላን ከዝሙት ለመጠበቅ አይነተኛውና ብቸኛው አማራጭ ነው አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ? ወመን ለም የስተጢዕ ያልቻለ ደግሞ ፈዐለይሂ ቢሰውም ማግባት ይኖርበታል። ለምን ዐፍወን ይህን ካልቻለ ግን መጾም ይኖርበታል አሉ። ፈኢነሁ ለሁ ዊጃኡን ለሱ እንደ መኮላሻ ይሆንለታል፣ መከላከያ ይሆንለታል፣ ስሜቱን ያበርድለታል፣ ስሜቱን ያረግብለታል። ጠብዓን ጾሙን እንደዚህ ያሉት ረሱል ሰለላሁ ዐለይሂ ወሰለም ጾም ፍጡሩ ላይ ማካካሻ ከሌለው ነው። አንዳንዴ የእኛ ጾም ምንድነው በጣም በሚያሳዝን መልኩ እንጾምና ቀኑን ሙሉ እንጾምና ማታ የምናፈጥርበት በጣም ከባድ ይሆናል። ስሜትን መልሶ ማነቃቃት የሚችል ብዙ ጉልበታችንና ኃይላችንን ማካካስ የሚችልና የመጾማችን ትርጉም የጾምን ትርጉም የሚያስጠፋ አይነት ነገር ይሆናል። ሐላል መብላቱ አይደለም የተከለከለው፣ ነገር ግን ጠንካራ ምግቦች በጣም ጣፋጩን ምኑን በአንዴ ማተራመሱ ተገቢ አይደለም። ምክንያቱም የጾሙ ዓላማ ከዓላማዎቹ አንዱ ስሜትን ማርገብና ማረጋጋት ነው። በተለይ ማግባት ላልቻለ ሰው ማለት ነው። ሌላውም አቡ ዳውድና ነሳኢ የዘገቡት ሐዲስ ኢማም አልአልባኒ ሰሒህ ያሉት ሐዲስ አለ። እሱም ምንድን ነው? ምን አሉ የአላህ መልእክተኛ من حديث معقل بن يسار ምን አሉ? تزوجوا الودود الولود فإني مكاثر بكم الأمم። ምን አሉ የአላህ መልእክተኛ? ተወዳጅና ወላጅ የሆነችን አግቡ፣ የምትወደድ ሴትና የምትወልድን ሴት አግቡ። ተወዳጅ እንግዲህ ስታያት የምትወደህ ማለት ስታያት የወደድካትን ሴት። ምክንያቱም ከጋብቻ መሰረቶች አንዱ የሁለቱ ጾታዎች መዋደድ ነው። የባልና ሚስት መዋደድ ትልቅ መሰረት ነው በጋብቻ ህይወት ውስጥ እንደሚታወቀው። ተወዳጅና ወላጅ የሆነችን ሴት አግቡ። ወላጅ መሆኗ በምን ይታወቃል ከተባለ በቤተሰብ ነው ይላሉ። እናቷ፣ በአክስቷ፣ በእህቶቿ በመሳሰሉት ማለት ነው። ፈኢኒ ሙካፊሩን ቢኩም ልኡመም፣ እኔ የውመል ቂያማ ከሌሎች ህዝቦች ጋር አፎካከርባችኋለሁ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እንግዲህ ምንድን ነው የሚያስረዳን ይህ ወንድም እህቶቼ፣ እናት አባቶቼ፣ ጋብቻ በሸሪዓ ደረጃ ትዕዛዝ የመጣ ነው። ትዕዛዛቱ እንደየሰው ይለያያል። ግዴታም የሆነባቸው ሰዎች አሉ። ሁሉን ነገር አሟልተው የበለጠ ሐራም ለሐራም በጣም የሚቀርቡበት አጋጣሚ ካለ የግድ ነው የሚሆነው። ከዛ ውጭ ግን ተወዳጅ ይሆናል። መሰረቱ ይሄ ነው የሚሆነው ኢንሻአላህ። እና የጋብቻ ሁኔታስ ምን መምሰል አለበትም ጭምር በሐዲሱ ተብራርቷል።
ሙስሊሞችም በጋራ አቋም እና ስምምነት ጋብቻ የተደነገገ መሆኑን አጽድቀዋል። ምንም አይነት ኺላፍ የለም። ጠይብ፣ ጋብቻስ ሕክማው ምንድን ነው? ለምን ተደነገገ? የተደነገገበት ሚስጥሩ መልእክቱ ምንድን ነው ከተባለ ለቀድ ሸረዐ አላሁ ስብሓነሁ ወተዓላ ኒካሕ ሊሕከሚን ሳሚያ፣ ታላላቅና ለላቁ ዓላማ ብሎ ነው አላህ ዐዘ ወጀል ጋብቻን የደነገገው። ሚንሃ ኢዕፋፉ ልፍሩጅ፣ በርካታ ናቸው። ከነዛ መካከል እንግዲህ ቅደም ተከተሉ አይፈለግበትም፣ ብዙ ነጥቦች አሉ። ከነዛ መካከል አንዱ ሀፍረተ ገላን ከሐራም ከሆነ ነገር መጠበቅ ነው ዓላማው። ለምን ይህን ስንል إذ خلق الله تعالى هذا الإنسان وغرز في كيانه الغريزة الجنسية። አላህ ስብሓነሁ ወተዓላ እንደሚታወቀው የሰው ልጅ ሲፈጥር በውስጡ ስሜትን አብሮ ፈጥሯል። የተቃራኒ ጾታ ፍላጎት ስሜትን በወንዱም በሴቷም። ይሄ የታወቀ ተፈጥሯዊ የአላህ ስብሓነሁ ወተዓላ ህግና ደንብ ነው። አላህ የደነገገው፣ አላህ ያስቀመጠው ነው። ፈሸረዐ አላሁ ዐዘ ወጀል፣ በመሆኑም እንደዚህ አይነት ስሜት በስሜት ተቃራኒ ጾታ የመፈለግ ስሜት በሰው ልጆች ውስጥ የተፈጠረ ያለ አብሮ የተወለደ ነገር ከመሆኑ የተነሳ ሰው ይህን ስሜቱን ለማርካትና ለማሳካት ጥረትና ሙከራ ማድረጉ አይቀርም። ስለዚህ አይነተኛው ያለው አማራጭ ሁለት ነው። ወይም በሐላል ወይም በሐራም መንገድ ማግኘት ነው። ተቃራኒውን ጾታ አግኝቶ ያ ያለበትን ተፈጥሯዊ ስሜት ማረጋጋት፣ ማርካትና የሆነ ዓላማ ላይ መድረስ ነው። ስለዚህ በሐራም ተከለከለ፣ ሐላል መንገድ መቀመጥ አለበትና አላህ ስብሓነሁ ወተዓላ ጋብቻን ደነገገ። ጋብቻ ውስጥ ስሜትን ማርካትና ማረጋጋት አለ። ተቃራኒ ጾታውን ስሜት ከተረካኩ በኋላ አንዱ ሌላውን ጥሎ መሄድ የለም። ጋብቻ አብሮ ቀጣዩን የህይወት ምዕራፍ አብረው እንዲሻገር ነው የሚፈልገው። ስሜት ብቻ አይደለም፣ ጠብዓን ሌሎች ዓላማዎች አሉ አብረው የሚመጡ። ግን ይህን ስሜቱን ሲያረካ ለጊዜው በስሜት መርካት ብቻ ተገድቦ ወይም ሴቷ ተገድበው ስሜታቸውን ካረኩ በኋላ ሁሉም እንደፈለገ አይደለም የሚጓዘው። ይሄ ሐራሙ ላይ ሲሆን ነው። ሐላሉ ላይ ሲሆን ግን፣ ጋብቻው ላይ ሲሆን ግን ከዚህ ስሜት ከማርካት ባሻገር ከዛ ጀርባ ያሉትም ብዙ ዓላማዎች አሉ። እነዛን ሁሉ በጋራ ለማሳካት ነውና ስለዚህ አብሮ እንዲቀጥል ያደርገዋል። ሁለተኛ ካሉት ዓላማዎች መካከል ማለት ነው ጋብቻ ሕሱሉ ሰከን ወልኡንስ በይነ ዘውጀይን፣ በሁለቱ መካከል መረጋጋት መርካትና መደጋገፍ ይገኛል። ወሑሱሉ ራሐት ወልእስትቅራር፣ ሰከን እረፍትና መረጋጋት ይገኛል። ቃለ ተዓላ፣ አላህ ስብሓነሁ ወተዓላ ይህን እውነታ ሲናገር ምን ይላል? ወሚን አያቲህ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወረሕማ ኢነ ፊ ዛሊከ ለአያትን ሊቀውሚን የተፈከሩን። አላህ ምን ይላል? የእሱን ጌትነትና አምላክነት ከሚያሳዩ ከሚያስረዱ ትላልቅና ልዩ መገለጫዎች መካከል ከራሳችሁ ከናንተው ከራሳችሁ አይነት ዝርያ ምድብ የህይወት ጥንዳችሁን መፍጠሩ ነው አለ። ለምን? ልትረጉበት፣ ልትረኩበት፣ ወደሱ ተጠግታችሁ እንደ መኖሪያ ማረፊያ እንዲሆናችሁ። አይምሮ ያርፋል ያገባ ሰው፣ ልቡ ያርፋል፣ ሰውነቱ ማረፊያ ነው። ትዳር እዚህ አይነት ባህሪ ነው ያለው። ማረፊያ፣ መኖሪያ፣ መርኪያ ነው። ከዛ ይሄ ሰከን ወይም መኖሪያ የተረጋጋና ያማረ ሆኖ እንዲቀጥል ወጀዐለ በይነኩም መወደተን ወረሕማ፣ በመካከላችሁ ውዴታና እዝነትን አድርጓል ይላል። ውዴታና መተዛዘንን አድርጓል። ኢነ ፊ ዛሊከ ለአያትን ሊቀውሚን የተፈከሩን፣ ለሚያስተነትኑ ሰዎች እነዚህ ታላላቅ ተአምሮች ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ መርጊያ፣ መርኪያ፣ አብሮ መኗኗሪያና ሰከን ነው ማለት ነው ጋብቻ። ሶስተኛው ዓላማ ምንድን ነው? ሕፍዙ ልአንሳብ ወተራቡጡ ልቀራበት ወልአርሓሚ ባዕዱሃ ቢባዕድ። ሌላው የጋብቻ ዓላማ ሌላው ምንድን ነው ከተባለ እሱ የሰው ልጅን ዘር መጠበቅ ነው። ከዛ ዝምድናን ማስተሳሰር፣ ዝምድና እርስ በርሱ እንዲተሳሰርና ጥምረት ተፈጥሮ በአግባቡ ሰው ህይወቱን መምራት እንዲችል ነው። አራተኛው የጋብቻ ዓላማ በቃኡ ነስል አልበሸሪ ወተክሲሩ ዐደድ ልሙስሊሚን፣ የሰው ልጅን ዘር ማቆየትና የሙስሊሙን ቁጥር ማበራከትና ማብዛት። ይሄም ሌላው የጋብቻ ዓላማ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ተዘወጁ ልወዱደ ወልወሉድ ፈኢኒ ሙካፊሩን ቢኩም ልኡመም፣ ከሌሎች ህዝቦች ጋር በብዛት እፎካከርባችኋለሁ፣ እወዳደርባችኋለሁና ስለዚህ የምትወልደውን አግቡ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አምስተኛ ካለው ጋብቻ ካሉት ጥበቦች ሕክማዎች መካከል ሌላው ምንድን ነው? እሱ الحفاظ على الأخلاق من الهبوط والتردي في هاوية الزنا والعلاقات المشبوهة። ሌላው ስነ ምግባርን ከውድቀት፣ ከኋላ ቀርነት፣ ከአጓጉል ባህሪ ስነ ምግባርን መጠበቅ ነው። ዝሙት አዘቅት ውስጥ እንዳይነከር፣ አጠራጣሪ ግንኙነቶች ከተቃራኒ ጾታዎች ጋር እንዳይኖር የሚያደርግና የሚረዳ ነው። ሌላው ኃላፊነት፣ መልካም ትውልድን መምራት እና የመሳሰሉት እንዳለ ዓላማ ያቀፈና የያዘ ነው። ስለዚህ ጋብቻ ትልቅ ደረጃ ያለው፣ ትልቅ ቦታ ያለው ነገር ነው። ሌላው ሽሩጥ አኒካህ ነው። የኒካህ ቅድመ ሁኔታዎች ናቸው። እነዚህን የኒካህ ቅድመ ሁኔታዎች፣ ማዕዘናቶችና የመሳሰሉትን ኢንሻአላህ በቀጣይ ክፍል የምንመለከት ይሆናል። هذا والله تعالى أعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.